ሰላም፣ እንዴት ናችሁ የፊልም ወዳጅ ቤተሰቦች? ዛሬ እንድናይ የመረጥኩት movie Into the Dark Dawn ይሰኛል። Movie ው እንደጀመረ ጄኒፈር የተባለችው ዋናዋ character ቢሮ ውስጥ አምሽታ ስትሰራ እንመለከታለን። ከትንሽ ቀናት በፊት ከእጮኛዋ ጋር ተጣልታ ስለነበር ይቅርታ ልትለው በዛውም surprise ለማድረግ እያሰበች ነበር። ኢሜይልም ልትልክ ብላ ስትሆን እናያለን። ጄኒፈር ስራዋን ጨራርሳ በመውጣት ላይ ሳለች ሌላኛው ጋይ የተባለው character በተመሳሳይ ሰዓት ሲወጣ ሁለቱም character ኦች ወደ አንዱ ሊፍት ይገባሉ። ስለመሸና ብቻቸውን ስለነበሩ ጋይ ጄኒፈር ምቾት እንዲሰማት በማሰብ ፊት ለፊቷ ስለተሳለው ስዕል መቀለድ ይጀምራል። አውርተው ሳይጨርሱ ሊፍቱ ኃይለኛ ድምፅ አሰምቶ ይቆማል። ግን ሁሉም የሊፍቱ መብራቶች በመብራት ላይ ነበሩ። በዚህ ጊዜ ሁለቱም በመደናገጥ ፊት ለፊታቸው ያሉት button ኦችን መነካካት እንዲሁም ወደ ካሜራ በመጣራት እርዳታ ለማግኘት ይሞክራሉ። ግን ማንም ሊሰማቸው አልቻለም። የሳምንቱ የመጨረሻ ቀን በዛ ላይ ቀጣይ በዓል እንዳለ ሲያስቡት በትንሹ 5 ቀናት ሊቆዩ እንደሚችሉ አሰቡት። ጋይ ወደዚህ ድርጅት በቅርቡ እንደተቀጠረና ስላሉት ሊፍቶች ምንም እንደማያውቅ ለጄኒፈር ሲነግራት እሷም ይሄኛው ሊፍት አልፎ አልፎ ድምፅ ያሰማ ነበር፣ ምናልባት እሱ ሊሆን ይችላል ትሏለች። ጋይ ምን ቢያደርጉ እንደሚሻል ሲያስብ ቆይቶ ጣሪያውን ከፍተው ቢሞክሩ እንደሚሻል ያስባል። ግን ቁመቱ ሊደርስ አልቻለም። ጄኒፈርን እሽኮኮ አድርጎ እንድትከፍተው ይሞክሩታል፣ ግን አልሆነም። ሰዓታት ያልፋሉ። አሁን ጄኒፈር የበረራ ሰዓቷ ማለፉን ትረዳለች። መበሳጨት አልፎም የሊፍቱን በር መደብደብ፣ መራገም ትጀምራለች። ጄኒፈር ውሃ እንደጠማት ለጋይ ስትነግረው እሱም አንድ ኮዳ ውሃና አንድ ወይን እንደያዘ፣ ወይን ከፈለገች መክፈቻ እንደያዘ እየቀለደ ይነግራታል። ጄኒፈርም የወይን መክፈቻ እሷም እንዳላት ግን ለአሁኑ ውሃ ብላ ውሃ ትጠጣለች። በምትኩ ቸኮሌት ትሰጠውና ከዚህ በኋላ የሚሆነው ስለማይታወቅ መቆጠብ ያለብን ትለዋለች። 4 ሰዓታት አለፉ። ጄኒፈር ሽንቷ መጥቷል። ግን ጋይ ፊት ለፊቷ ሆኖ መሽናት ትፈራለች። ጋይም ኮዳ እየሰጣት ይህ ተፈጥሮ ነው ብሎ ይዞርላታል። እሷም የሰጣት ኮዳ ውስጥ ትሸናለች። ማውራታቸውን ይቀጥላሉ። በወሬያቸው መሀል ስለ ፍቅረኞቻቸው ማውራት ይጀምራሉ። ጄኒፈር ለጋይ ፍቅረኛህ እንዲህ ስትቆይ አትጨነቅም? ለፖሊስ አትደውልም? ስትለው እሱም ፍቅረኛ እንደሌለው ይነግራታል። አንቺስ ሲላት እሷ እጮኛ እንዳላት ግን ሰሞኑን እንደተጣሉና surprise ለማድረግ እያሰበች እንደሆነ ትነግረዋለች። በዚህ ሰዓት ግን ጋይም ጄኒፈርም አንድ እንደሆኑ በማሰብ ወይን አውጥቶ መጠጣት ይጀምራሉ። አንዳቸው አንዳቸውን ስዕል መሳል ይጀምራሉ። ጋይ ጄኒፈርን አሳምሮ ሲስላት እሷ ግን እንደ ቀልድ ነበር እየሳለችው የነበረው። እሱ የሳለውን ስዕል ሲያሳያት በመገረም ፎቶ አንስታ profile ሏ እንደምታደርገው ትነግሯለች። ከዚህ በፊት ከፍቅረኞቻቸው ጋር የተለየ ግንኙነት ያደረጉበትን ቦታ እያስታወሱ ማውራት ይጀምራሉ። ጄኒፈር ከእጮኛዋ ጋር library ውስጥ ያደረጉትን ስትነግረው ጋይ መጀመሪያ እንደማፈር ብሎ የራሱን ታሪክ መናገር ይጀምራል። እሱም በፊት አብራው ከምትሰራው ልጅ ጋር በመኪናው እየሄዱ መኪና ውስጥ ያደረጉትን ይነግራታል። ጋይ በመቀጠል በዚህ ሰዓት ስለ ጄኒፈር ደስ የሚል ስሜት እየተሰማው እንደሆነ ይነግራታል። ጄኒፈርም አልተቃወመችውም። ከዛም ሁለቱም እዛው መሳሳም ይጀምራሉ። በመሃል ጋይ ለአንቺ ፍቅር ስል እሞታለሁ ይላታል። ጄኒፈርም በሰማችው ነገር ግራ በመጋባት ታስቆመውና እያደረጉ ያሉት ነገር ትክክል እንዳልሆነ፣ እሷም እጮኛዋን በጣም እንደምትወደው እና ወደ እሱ መሄድ እንደምትፈልግ ትነግሯለች። በዚህ ጊዜ ጋይ ከተቀመጠበት ተነስቶ እኔ እኮ በመሀላችን ስሜት ያለ መስሎኝ እኮ ነው ሲላት፣ እሷም ከእጮኛዋ ጋር አለመግባባት እንጂ በጣም እንደምትወደው፣ በዛ ላይ አንተን እኮ ምንም አላውቅህም ትለዋለች። በዚህ ሰዓት ነበር የጋይ ባህሪ ሙሉ ለሙሉ የተቀየረው። ስልኩንም በማውጣት እስከዛሬ የተቀረጸ የቪዲዮ ምስሎችን ያሳያት ጀመር። ሁሌ ወደ ስራ ስትመጪ ሆነ ስትወጪ እመለከትሻለሁ እና accountant ነኝ ላልኩሽም አይደለሁም፣ የህንፃው ጠባቂ ነኝ ይላታል። እና ይህን ሁሉ ነገር ያደረኩት ከአንቺ ጋር ለብቻችን እንድንሆን ስለፈለግኩ ነበር ይላታል። ጋይም ይህን ሁሉ ካላት በኋላ ከኪሱ የሊፍቱን ቁልፍ አውጥቶ ሊፍቱን ስራ በሚያስጀምርበት ሰዓት ጄኒፈር ንዴቷን መቆጣጠር አልቻለችም። ላረከው ነገር ሁሉ ዋጋ መክፈል አለብክ፣ ይህ እኮ ወንጀል ነው ስትለው ጋይ መስራት የጀመረው ሊፍት መልሶ ያስቆመዋል። ጄኒፈር በመደንገጥ ሮጣ ሊፍቱን ልታስጀምረው ትሞክራለች። ጋይም ከኋላ ይዞ ይስባታል። ጄኒፈር በእግሮቿ የሊፍቱን ቁልፍ ትሰብረዋለች። አሁን ሊፍቱ የእውነት ይበላሻል። ሁለቱም በደነገጡበት ሰዓት ጄኒፈር በጫማ የጋይን ጭንቅላት መታ ራሱን እንዲስት ታደርገዋለች። ጄኒፈር ጋይ ወደ ወደቀበት ጠጋ ብላ ልታየው ስትሞክር ከተኛበት ተነስቶ ይመታታል። ጄኒፈርም ራሷን ስታ ትወድቃለች። ጋይ እስክትነቃ ጠብቆ ይህን ሁላ ያረኩት ከአንቺ ጋር ብቻችንን ሆነን እንድንግባባ ፈልጌ ነበር፣ ግን እዚሁ ተዋወቅን፣ እዚሁ ተዋደድን፣ እዚሁ ተጣላን ይላታል። ጋይ በመቀጠል ጄኒፈር ለእጮኛዋ የገዛቻቸውን ስጦታዎች መመልከት ይጀምራል። ሸሚዝም አግኝቶ ይለብሰዋል። ጋይም የራሱን ስጦታ እንደያዘ ነግሯት ሲከፍተው ሲጋራ፣ የሲጋራ መቁረጫ ላይተር ነበሩ። ጋይ ጄኒፈር እያወራች ስላልሆነ በመናደድ የሊፍቱን መብራት ይሰብረዋል። በዚህ ጊዜ መብራት ለመቀየር ከላይ የሆነ ክፍተት ሊኖር ይችላል ብሎ ያስባል። ግን ስለማይደርስበት ጄኒፈር ከፍ እንድታደርገው ሲጠይቃት ጄኒፈር ግን እኔ ክብደት ካንተ ስለምቀል እኔን ከፍ አድርገኝ፣ እኔ እንደወጣው ስቤ አስወጣሃለሁ ትለዋለች። ጋይ ሊያምናት አልፈለግም። በስተመጨረሻ በጄኒፈር ሀሳብ ተስማምቶ ወደ ላይ እንድትወጣ ያደርጋታል። ጄኒፈርም ልክ ወደ ላይ መውጣቷን ስታረጋግጥ ትከደዋለች። ጋይም በዚህ ሰዓት በጣም ተናዶ እንዴትም ብሎ ወደ ላይ ለመውጣት ይሞክራል። በልብስም አድርጎ ገመድ በመስራት ይወጣል። ጄኒፈር ወደ ላይ ወጥታ አንድ የሊፍት በር አግኝታ ለመክፈት በመሞከር ላይ ሳለች ጋይ ከኋላ መጥቶ ወደ ታች ይዟት ይወርዳል። ሁለቱም ቁልቁል በመውደቅ ራሳቸውን ስተው ይወድቃሉ። ቀድማ የነቃችው ጄኒፈር ስለነበረች ጋይ ይዞት በነበረው ላይተር እሳት ፈጥራ ሊፍቱ ራሱን በራሱ እንዲከፍት ስትሞክር ጋይ በዚህ መሃል ይነቃል። ምንም ብታደርግ እንደማይሰራና ማንም ሊረዳቸው እንደማይመጣ ይነግራታል። ጄኒፈርን በመናደድ እዛው በተኛበት ትመታዋለች። እጆቹና እግሮቹንም ማሰር ትጀምራለች። በመቀጠልም ለዚህ ሁሉ ነገር እንደምትከሰውና ፍርድ ቤት ቃሉን ሲሰጥ እንዳይዋሽ ቪዲዮ ትቀርጸው ጀመር። እውነቱን መናገር ካልጀመረ በያዘችው የሲጋራ መቁረጫ መጉዳት እንደምትጀምር ስትነግረው ጋይ ማውራት ይጀምራል። ሁሌ ነበር የማይሽ፣ በጣም ቆንጆ ነሽ፣ ግን ላናግርሽ አልቻልኩም፣ ምክንያቱም እኔ ተራ ጥበቃ ስለሆንኩ። ግን ከዚህ ስራዬ በፊት accountant ነበርኩ። አብራኝ ከምትሰራዋ ልጅ ጋር መኪና ውስጥ እያሉ በሚያደርጉበት ሰዓት የመኪና አደጋ ደርሶ እሱ ሊታሰር እንደቻለና ከዛም በኋላ ጋይ ብዙ ገንዘብ ስለነበረው ራሱን አርቆ ቆይቶ ሲመለስ ምንም አይነት ስራ ሊያገኝ ስላልቻለ እዚህ ጥበቃ ሆኖ መስራት ግድ ሆነበት። በመቀጠልም ይህን ሁሉ ነገር ያደረገው እንደ በፊቱ እንዲሰማው ስለፈለገ እንደሆነ ይነግራታል። በቀጣይ ትዕይንት ከጋይ ጋር አብሮ የሚሰራ ሌላ ጥበቃ ለፍቅረኛው ህንፃውን ሊያሳያት ይዟት ሲመጣ እናያለን። ግን ጋይን በህንፃ ውስጥ ተዘዋውሮ ሊፈልገው ቢሞክር ሊያገኘው አልቻለም። ወደ ካሜራ ክፍል ሄዶ መመልከት ሲጀምር ሊፍት ውስጥ ጋይና ጄኒፈርን ያያቸዋል። ወዳሉበት ሊፍት በፍጥነት በመሄድ ሊፍቱን ሊከፍተው ይሞክራል። በትንሹ መከፈት ሲጀምር ጋይ ከውስጥ ጄኒፈርን በኃይል ይመታታል። በመቀጠልም ጓደኛውን ቁልፉን እንዲወረውርለት ጠይቆት ና እርዳኝ እንጂ ሲለው ጓደኛው ዘሎ ግማሽ ያህል እንደገባ ጋይ ሊፍቱን ያስጀምረዋል። ሌላኛውም ጥበቃ ህይወቱ እዛው ያልፋል። ጋይም ሬሳውን እዛው በመጣል ጄኒፈርን ወደ ታች ይዞ በመውረድ ከመኪናው ጀርባ ባለው ቦታ ውስጥ ይከታታል። ወደ ህንፃው በመመለስም መተጣጠብና ንጹህ ልብስ በመልበስ ወደ እንግዳ መቀበያው ቦታ ያመራል። እዛም ሲደርስ የጓደኛውን ፍቅረኛ ይመለከታታል። እሷም ፍቅረኛዋ ወዴት እንደሄደ ስትጠይቀው አሁን ከህንፃው እንደወጣ ይነግራታል። እሷም በማመንታት እየወጣች ሳለች ጋይ ከኋላ ተንደርድሮ ይመታትና ይገላታል። ጋይ በመቀጠል ጄኒፈርን መኪና ውስጥ እንዳለች ወደ አንድ ቦታ በመውሰድ የቆሻሻ ማጠራቀሚያ ውስጥ አስገብቶ ሊያቃጥላት ጋዝ ማርከፍከፍ ይጀምራል። ወደ መኪናው ተመልሶ ሲከፍተው ጄኒፈር በህይወት ስለነበረች ትመታውና ወደ መኪናው በመሄድ መኪናውን አስነስታ ወደፊት ትነዳዋለች። ጄኒፈር ወደ ኋላ ስትመለከት ጋይ በህይወት እንዳለ ስታይ ሀሳብ ቀይራ መኪናውን ወደ ኋላ መንዳት ትጀምራለች። ጋይንም ከቆሻሻው ገንዳ ጋር አጣብቃ ትገለዋለች። ከመኪናም ወርዳ ጋዝ ወደ ተርከፈከፈበት ቆሻሻ ገንዳ ላይተር ለኩሳ ታቃጥለዋለች። እዚህ ጋር movie ው ያበቃል።